ሻሎም ቅዱሳን፣ ከገናናው ከአብ ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። ይህ Revelation of God የተሰኘው የ YouTube ቻናላችን ነው። በዚህ ቻናል ላይ እኔ በጌታ ታናሽ ወንድማችሁ ግሩም በላይ የማገለግላችሁ ይሆናል። ቻናሉን subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ። ዛሬ የምንመለከተው የመጽሐፍ ቅዱስ ክፍል አንደኛ ጴጥሮስ ምዕራፍ 5 ከቁጥር 7 ያለውን ቃል ነው። እርሱ ስለ እኛ ያስባልና የሚያስጨንቃችሁ ነገር ሁሉ በእርሱ ላይ ጣሉት ይላል። በዚህ ክፍል ላይ ስንመለከት ስለ ጭንቀት ነው የሚያወራው። ጭንቀታችንን እንግዲህ በእግዚአብሔር ላይ እንድንጥል፣ በእርሱ ላይ እንድንጥል መጽሐፍ ቅዱስ ይናገራል። ባለፉት ዘመናት ቢሆን፣ በአሁኑ ዘመን፣ በሚቀጥለውም ዘመን በምድር ላይ እስካለን ድረስ ጭንቀት አለ። ነገር ግን ጭንቀታችንን ለእግዚአብሔር አሳልፈን እንድንሰጥና ለእግዚአብሔር እንድንሰጠው እርሱ እንዲፈታው ነው። ምክንያቱም ጭንቀታችን መፍታት የሚችል ብቸኛ አምላክ እግዚአብሔር ነው። ነገር ግን በእግዚአብሔር ላይ ጣሉት እንጂ አስቀምጡት አልተባለም። በዚህ ክፍል ላይ ስንመለከት ግን በእግዚአብሔር ላይ ጣሉት ነው። ጣሉትና አስቀምጡት ትልቅ የሆነ difference ነው ያለው። በዚህ ክፍል ላይ ስንመለከት አስቀምጡት ሳይሆን ጣሉት ነው የሚለው። ማስቀመጥ ከሆነ አንድን ዕቃ ለምሳሌ የሆነ ቦታ ካስቀመጥነው ያ ዕቃ ባለቤትነቱ እስካሁን ድረስ የኛ ነው። ስለዚህ በፈለግነው ጊዜ ሄደን ማምጣት እንችላለን ማለት ነው። ነገር ግን ከጣልነው ያ ዕቃ አያስፈልገንም፣ ከዚህ በኋላ ለእኛ ዋጋ የለውም። የትም ቦታ ብንጥለውም ማንም ቢወስደውም ቢያነሱት ቢጥሉት እኛ ዋስትና አንወስድም። ከዚህ በኋላ የኛ አይደለም ብለን የጣልነው፣ አያስፈልገንም ብለን የጣልነው። ስለዚህ ልክ እንደዛ አያስፈልገንም ብለን እንደጣልነው ዕቃ ችግራችንን በእግዚአብሔር ላይ እንድንጥለው እንፈልጋል። የኛ አይደለም፣ ለዚህ ችግር ሞተናል። ምንም ነገር ቢፈጠር ከዚህ በኋላ ይሄ ችግር የኔ አይደለም፣ እኔ ለዚህ ችግር ሞቻለሁ ማለት አለብን። ለምሳሌ አንዲት የስንዴ ዘለላ እንመልከት። አንድ ገበሬ አንዲት የስንዴን ዘለላ በምድር ላይ ወድቃ እንድትበሰብስ እስካልፈቀደላት ድረስ ያችን ፍሬ በርካታ ፍሬ ሆኖ ማየት አይችልም ገበሬው። ስለዚህ ያችን ፍሬ በምድር ላይ ወድቃ እንድትበሰብስ በፀሐይ፣ በዝናብ፣ በተለያዩ መከራዎች እንድታልፍ ሊፈቅድላት ይገባል። ስለዚህ በዛ መከራ እንድታልፍ ሲፈቅድ ያ ገበሬ በእርሷ ላይ የሚመጣውን በርካታ ፍሬ፣ ከእርሷ ማበብና ከእርሷ ማፍራት በርካታ እሷን እንደሚያገኝ ስለሚያውቅ በመከራ ማለፏን ዝም ይላል፣ መበስበሷን ዝም ይላል። ነገር ግን እንድትበሰብስ አልፈቅድም፣ በፀሐይ፣ በብርድ፣ በዝናብ እንድታልፍ አልፈቅድም ብሎ ተንከባክቦ ከያዛት ያችኑ የስንዴ ዘለላ አንድ ቅንጣት እንደሆነች ዘመኗ ያልቃል። አያችሁ፣ እግዚአብሔር በዘመናችን በርካታ ችግሮች ሲመጡ ዝም የሚለው እርሱ በምድር ላይ እንደበቀለችው ዘር እኛንም ለዛ ነገር እንድንሞት ስለሚፈልግ ነው። አያችሁ፣ በችግራችን ስንሞት በዛ ችግር ውስጥ እኛ የምናበውና የምናፈራው ነገር አለ። አያችሁ፣ ያቺ የስንዴ ዘለላ ስትሞት በርካታ ዘለላዎችን ይዛ ወጥታለች። ነገር ግን መበስበሷን ካልፈለገችስ፣ በሆነ ድንጋይ ላይ ተቀምጣ አልበሰብስም ካል የሆነ ጊዜ ከችግሩ ጋር እንደሚጋፈጥ ሰው እኛም ችግራችን ስንጋፈጥ ልክ እንደዚህ እንደ ስንዴ ነው የምንሆነው። ይቺ ስንዴ በድንጋይ ላይ እስከሆነ ድረስ ፀሐይም ብርድም ሁሉም ነገር ያልፍባታል። ከአፈር ጋር መደባለቅ አልፈልግም ካለች ዘመኗ ይቆይ ይሆናል እንጂ መበስበሷም የማይቀር ጉዳይ ነው። ነገር ግን ሳታብብ ሳታፈራ ዘመኗ ያልቃል። እኛም ዘመናችን በማበብና በማፍራት እንዲያልቅ ከፈለግን ከእግዚአብሔር ጋር ተስማምተን ለእግዚአብሔር ችግራችን አሳልፈን መስጠት፣ እርሱ ነው የችግሩ ጌታ። እኛም ገበሬያችን እግዚአብሔር እስከሆነ ድረስ በእኛ ሕይወት ላይ የሚዘራ ማንነት እንዲበቅል በዛ መከራው ስናልፍ መከራው የኛ አይደለም፣ እግዚአብሔር መቼ መከራውን እንደሚያቆም ያውቃል። ያቺ ዘር ገበሬው ሲዘራት መቼ እንደምትበቅል፣ መቼ ፀሐዩ ከእሷ ላይ እንደሚያቆም፣ መቼ ዝናቡ እንደሚያቆም፣ በእሷ ላይ የመጣ መከራ መቼ እንደሚያበቃና በትክክል አብባና አፍርታ ወደ ካዝና ወደ ጎተራ መቼ እንደሚያስገባት ገበሬው ያውቃል። የእኛም አምላካችን እግዚአብሔር ገበሬያችን እንደመሆኑ መቼ ይህ መከራ አልቆ ደስታችንን መቼ እንደምናገኝ፣ ሐዘናችን አልፎ ወደ ደስታ መቼ እንደሚቀየር፣ ማጣታችን አልቆ መቼ ወደ በረከት እንደሚቀየር እግዚአብሔር ቀኑን ያውቃል። ለዛም ነው ችግራችንን ለእግዚአብሔር አሳልፈን የምንሰጠው። የችግሩ ጌታ ለእኛ አባታችን ነውና። አያችሁ፣ በመከራው ውስጥ የምናልፍበት ህይወት መከራው የኛ ነው ብለን መከራውን ራሳችን ለመወጣት ከሞከርን ልክ እንደዚያች እንደ ስንዴ ዘለላ በድንጋይ ላይ እንደሆነችው እንሆናለን። ነገር ግን ገበሬው በአፈር ላይ እንደዘራት እንደዛ የስንዴ ዘለላ መሆን ከፈለግን እግዚአብሔር በመከራው ሲያሳልፈን መከራው የእርሱ ነው ብለን በእርሱ ላይ አሳልፈን እንስጠው። ስለዚህ እኛ መከራውን የምንጋፈጥበት ዘመን በአጭር ያልቃል። እግዚአብሔርም ለተድላ ለሐሴት ይቀይረዋል ማለት ነው።
ሰላማችሁ ይብዛ።